በፌዴሬሽኑ 11ኛ ክልል ሆኖ በቅርቡ የተመሰረተው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ በቤንች ሸኮ ዞን ለመጀመሪያ ጊዜ የስራ ጉብኝትም አድርገዋል። ምክትል ርዕሰ መስተዳደሩ የሚዛን አማን ዓለም አቀፍ አውሮፕላን ማረፊያን የስራ እንቅስቃሴ ጨምሮ በዞኑ የሚገኙ የቱሪስት መስህብ ስፍራዎችን ከጎበኙ በኋላም በቤንች ሸኮ ዞን ከሚገኙ ነዋሪዎች ጋር በሚዛን አማን ከተማ ሁለገብ አዳራሽ ትውውቅና ውይይትም አድርገዋል። በዚህም ወቅት ምክትል ርዕሰ መስተዳደሩ እንደገለጹት በአንድ ጎጆ ስር ሆነን ለመደራጀት ለረጅም ዘመናት ስንሻ የነበረውን ከመመስረታችን ባሻገር የተፈጥሮ ጸጋ ያለን ህዝቦች ነን ብለዋል።
እኛ አሁን ባለንበት ደረጃ በስድስቱም ዞኖች የምንገኝ ህዝቦች በታሪክ፣ በባህል፣ በቋንቋም ጭምር፣ በመልክዓ ምድር አቀማመጥም፣ በማህበራዊና ኢኮኖሚያዊ መስተጋብርም በጣም የተሳሰርን፣ አብዛኛዎቻችን እዚህ ውስጥ ያለን ከዚህ በፊት በነበሩ ጊዜያትም ለበርካታ ዓመታት አብረን የነበርን፣ ከዚህም አልፎ ክልላችን ፈጣሪ በርካታ ነገሮችን ያደለን፣ በተፈጥሮ ጸጋ በሰው ኃይሉም ጭምር የታደልን፣ በራሳችን መልማት የምንችል፣ ከራሳችን አልፈን ለሀገርም አስተዋጽኦ ለዓለምም አስተዋጽኦ ማበርከት የሚችል የተፈጥሮ ጸጋ ያለን ህዝቦች ነን።
ምክትል ርዕሰ መስተዳደሩ አክለውም በተለይ በህዝቦች መካከል ልዩነትን የሚፈጥሩ ጉዳዮችን ሌት ተቀን ሰርተን በማጥበብ አንድነታችንን ለማጠናከር መስራት አለብንም ብለዋል።
እኛም በዚህ ታሪካዊ አጋጣሚ ይህንን ኃላፊነት የተረከብን በክልልም ያለን በዞንም በወረዳም በታችኛው መዋቅር የምንገኝ ሰዎች፣ አመራሮች፣ ሰራተኞች አንድ ማስተዋል ያለብን ነገር አለ። ይህንን ፍትሐዊነትን ለማምጣት ይህንን የመልካም አስተዳደር ጥያቄን ህጋዊ መንገድን ተከትለን ከህዝባችን ጋር በጋራ በመሆን ለመፍታት፣ ከምንም በላይ ደግሞ በህዝባችን መካከል ልዩነት የሚፈጥሩ ጉዳዮችን ቀንና ሌሊት ሰርተን በማጥበብ የጋራ አንድነታችን ማጠናከር አለብን።
የቤንች ሸኮ ዞን ዋና አስተዳዳሪ አቶ ቀበሌ መንገሻ እንደገለጹትም በተለይ ክልሉ አዲስ ከመሆኑ ጋር ተያይዞ የተሻለ ቦታ እንዲደርስ ሁሉም የሚጠበቅበትን ኃላፊነት ሊወጣ እንደሚገባም አስተዳዳሪው አስገንዝበዋል።
በመተባበርና በመተጋገዝ ልዩነት የሚፈጥሩ ጉዳዮች እንኳን ቢኖሩ በመነጋገርና በመነጋገር ብቻ የሚፈቱ እንጂ አዲስ የቀለስነውን ጎጆ በሚያፈርስ መልኩ በመንቀሳቀስ በማያግባቡንና አንድ በሚያደርጉን ጉዳዮች ላይ በመግባባት ጠንካራ አለት ላይ የተገነባ ጎጆ ለማድረግ የሁላችን ድርሻ የጎላ መሆን ይኖርበታል።
የውይይቱ ተሳታፊዎችም በመድረኩ የክልል ማዕከል ጉዳይንና ከመዋቅር ጋር ተያይዞ እንዲሁም የመንገድና መሰረተ ልማት ችግሮችን፣ በቀድሞ ክልል የተጀመሩትን ትልልቅ ፕሮጀክቶች ዕጣ ፋንታን በሚመለከት የዞኑ ነዋሪዎች ለርዕሰ መስተዳደሩ ጥያቄ ቀርቦ ነበር። ርዕሰ መስተዳደሩም ከህዝብ ለተነሱ ጥያቄና አስተያየቶች ተገቢውን ምላሽና ማብራሪያ በመስጠት መድረኩም ተጠናቋል።